ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የክረምቱ ከባድ ዝናብ በተለያዩ አካባቢዎች ላይ ጉዳት እያስከተለ መሆኑን የተለያዩ መረጃዎች እየደረሱን ይገኛሉ። በተለይ በአማራ ክልል በሰሜን ሸዋ እናም በምስራቅ ጎጃም ዞን የጉዳቱ መጠን እያሻቀበ እንደሆነ ነው መረጃዎች የሚያመለክቱት። በምስራቅ ጎጃም ዞን በአዋበል ወረዳ በተለያዩ ቀበሌዎች ላይ የደረሰውን የመሬት መንሸራተትና የመደርመስ አደጋን ተከትሎም በርካታ የቤት ንብረቶች መውደማቸውን የሚያሳይ መረጃ ደርሶናል። እንስሳትም ተጎድተዋል። አሁንም ሰዎች በችግር ላይ እንዳሉ ነው መረጃዎች የሚያመለክቱት። በአጠቃላይ በምስራቅ ጎጃም ዞን በአዋበል ወረዳ በሚዛን ዋሻ ቱሉ ቀበሌና በአዲስ አምባ ጨሊያ ቀበሌም ነሐሴ 22 ቀን 2012 ዓ.ም ቀን ላይ የጣለው ከባድ ዝናብ ይህን ተከትሎ የደረሰ የመሬት መንሸራተትና የመደርመስ አደጋ በርካታ መኖሪያ ቤቶችን አውድሟል። ሰብሎቹንና የጓሮ አትክልቶችን እንዲሁም የቀንድ ከብቶችን፣ ፍየሎችን፣ ቤት ያፈራቸውን ጠቅላላ ቁሳቁሶችን ጨምሮ በደረሰው አደጋ ከጥቅም ውጭ መሆናቸውን ነው የአማራ ብሔራዊ ንቅናቄ አብን የአዋበል ወረዳ ማስተባበሪያ ጽሕፈት ቤት አካባቢው ላይ ሄደው ጥናት አድርገው የመጡ አካላት ወይም ደግሞ ምልከታ አድርገው የመጡ ስራ አስፈጻሚዎች እያመለከቱት ያሉት። እንግዲህ ከአዋበል ወረዳም የአብን ማስተባበሪያ ጽሕፈት ቤት የጽሕፈት ቤቱ ወይም የፓርቲው ምክትል ሰብሳቢ የሆኑትን አቶ ግዛቸው መንበረ ህብስትን በቀጥታ የስልክ መስመራችን አግኝተናል። እሳቸው አጠቃላይ የደረሰው አደጋ ምን ይመስላል ብለን እንጠይቃቸዋለን። ዝርዝሩን ይነግሩናል። እንድትከታተሉ በአክብሮት እንጋብዛችኋለን። አባይ ዘውዱ አብራችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ አቶ ግዛቸው?
አብሮ ይስጥልን። ሰላም።
በጣም እናመሰግናለን። እንግዲህ አቶ ግዛቸው መንበረ ህብስት በአዋበል ወረዳ የአማራ ብሔራዊ ንቅናቄ አብን ማስተባበሪያ ጽሕፈት ቤት ምክትል ሰብሳቢ ኖትና እንግዲህ እናንተ ደግሞ በአካባቢው የደረሰውን የመሬት መንሸራተትና የመደርመስ ያስከተለውን አደጋ በተመለከተ ቦታው ድረስ ስራ አስፈጻሚ ልካችሁ ምልከታ ማድረጋችሁን ነው በይፋዊ ገጻችሁ ላይ ያስነበባችሁትና አጠቃላይ የደረሰውን ጉዳት እንዴት ትገልጹታላችሁ? የት የት አካባቢ ነው ጉዳቱ? ምንድን ነው የእናንተ ምልከታ የሚያሳየው?
እሺ፣ እንግዲህ ያው ችግሩ ደረሰ ከተባለበት ጊዜ ከነሐሴ 22 ጀምሮ የአካባቢውን ሁኔታ በማጤን በቢሮ ደረጃ ከተወያየን በኋላ ሁለት የስራ አስፈጻሚዎቻችንን፣ የአብን ማስተባበሪያ ጽሕፈት ቤት ስራ አስፈጻሚዎችን፣ የድርጅት ጉዳይ ተጠሪያችንና የፋይናንስ ጉዳይ ተጠሪ የሆኑትን አመራሮቻችንን ዛሬ ቦታው ድረስ ነሐሴ 7 ከጠዋት ጀምረን ልከን ወደ 8 ሰዓት አካባቢ ደርሰው ተመልሰው የዋሉበትን ጉዳይ በቢሮ ደረጃ ተነጋግረን እያንዳንዱን መረጃ ሰብስበናል። በእርግጥ የደረሰው አደጋ እጅግ በጣም የሚያሳዝን ነው። አካባቢው በረሃማና ተዳፋት ከመሆኑ የተነሳ በደረሰው የመደርመስ አደጋ በርካታ ቤቶች ወድመዋል። እንደ አካባቢው ማህበረሰብ ገለጻ ወደ 120 የሚሆኑ ቤቶች ከአገልግሎት ውጭ ሆነዋል። ማህበረሰቡ በአካባቢው በሚገኙ የተቋማት፣ የቀበሌ ተቋማት ቦታዎችና ትምህርት ቤቶች አካባቢ እንዲሁም ቤተክርስቲያን አካባቢ እየተጸለየ ነው ያለው። የአካባቢው ማህበረሰብ ዘመዳማ አካባቢ የተጠጉ አሉ። አንዳንድ የህብረተሰብ ክፍሎች ደግሞ አስፈላጊ ማቴሪያላቸውን እየያዙ ወደ ጽድ ማርያም ወደሚባል ቀበሌ በመፍለስ ላይ ያሉ በመስክ ምልከታ በተንቀሳቀሱበት ወቅት አመራሮቻችን ያንን በምስልም ይዘውልን መጥተዋል። ጠቅለል አድርገን የደረሰውን አደጋ በምናይበት ወቅት በሚዛን ዋሻ ቱሉ አዲስ አበባ ሚዛን ዋሻ ቱሉ ያቄም ጎጥ ላይ የደረሰው አደጋ የከፋ ነው። እንዲሁም አዲስ አበባ ጨርሊያ ቀበሌ ላይም የአዲስ አበባውም በጣም የከፋ አደጋ ነው። ከዚህም ኢያቄም ጎጥ የደረሰው በጣም አስከፊ ነው። የማህበረሰቡ ችግር ስናየው ቤቶቹም በርካታ ቤቶች የተነቃቀሉ አሉ። በመደርመስ አደጋውም የአንድ ግለሰብ ቤት ሙሉ በሙሉ ሰጥሟል። የአቶ አበቡ አዳምጤ ወደ 50 ዚንጎ የሚጠጋ ቆርቆሮ ቤት፣ የአቶ ዳኘ ገበየው አንድ በሬም እንዲሁ በሚያሳዝን መልኩ አብሮ ከተደረመሰው ገደላማ ቦታ ውስጥ ገብቷል። ሌላው አካባቢው በፍራፍሬና በጓሮ አትክልት የታወቀ አካባቢ ነው። ወደ ጽድ ማርያም ለገበያ በማቅረብ ይታወቃል። የሙዝ፣ የብርቱካን፣ የጌሾ፣ ሸንኮራ፣ ማንጎ፣ ፓፓያና የመሳሰሉት አዝርዕቶች ሙሉ በሙሉ ወድመዋል። አሁን ባለው ሁኔታ ማህበረሰቡ የመንግስትንም የአካባቢውን የአዋበል ወረዳን ህዝብ ትብብርም ይጠይቃል። ቀና የሆኑ እጆችን በመዘርጋት ማህበረሰቡን መልሶ ለማቋቋም ጥረቶች ያስፈልጋሉ የሚል እኛም ስንወያይ ድምዳሜ ላይ ደርሰናል። የወረዳው አመራርም በተለያየ መንገድ የአደጋ ጊዜ ተጠሪ አመራሩና እንዲሁም ሌሎች አመራሮችን ቦታው ድረስ እየሄዱ ምልከታ ሲያደርጉ በእኛም ባደረግነው ምልከታ አግኝተናቸዋል። ይህንን የህብረተሰብ ክፍል መልሶ ወደ ተሻለ ቦታ ለማስፈርና የተለመደ ህይወታቸውን ይመሰርቱ ዘንድ ማህበረሰቡም እኛም አባልና ደጋፊዎቻችንን እንዲሁም የአዋበልና ህዝብን ሌሎች ረጂ ድርጅቶችን ጭምር በመነጋገር የተለያዩ ጥረቶችን የምናደርግ ይሆናል።
መልካም፣ እንግዲህ በቀን ነው ይሄ የመሬት መደርመሱ እና መንሸራተት ያጋጠመውና ያው የሰው ህይወት እንዳልጠፋ ነው የሚያመለክተው በመረጃችሁ ላይ፣ በምልከታችሁ ላይ የተመለከትነው ነገር የሰው ህይወት እንዳልጠፋ ነው። ምናልባት በሌሊት ሆኖ ቢሆን ብዙ የከፋ ጉዳት ሊደርስ እንደሚችል ነው መረዳት የሚቻለው። ከዚህ አንጻር እንዲያው እንደ አማራ ብሔራዊ ንቅናቄ አብን የአዋበል ማስተባበሪያ ጽሕፈት ቤት ምን አይነት ሚና ሊኖረው ይችላል? ከሌሎች ተቋማት ጋርም እንደዚህ የአደጋ መከላከል አለ፣ ወረዳው ላይ መስተዳደር ክፍሉ አለ። ከእነሱ ጋርም በመነጋገር ማህበረሰቡን በማስተባበር ምን ለማድረግ አቅዷል ወደፊቱ?
እንግዲህ በእኛ በኩል ከወረዳው የአደጋ ጊዜ ተጠሪ ቡድን ጋር እንዲሁም ከወረዳው አመራር ጋር የእኛ አባልና ደጋፊዎችንም እንዲሁም ማህበረሰቡንም በማስተባበር አቅም በፈቀደው ሁሉ የኖርንበትን ደግ ማህበረሰብ መልሶ ለማቋቋም ያልተቆጠበ ጥረት እናደርጋለን። የምናደርገው ድጋፍ ከማህበረሰቡ ጋር የተያያዘ ነው የሚሆን። ማህበረሰቡን በመቀስቀስ በቁሳቁስ በገንዘብም እና በሌሎችም መንገዶች የተለያዩ ድጋፎችን ለማድረግ በማህበራዊ ሚዲያዎችም በአካልም በወረዳው አካባቢ በመንቀሳቀስ ይህን እናደርጋለን ብለን ተነጋግረናል ከጓዶቻችን ጋር። ይህንን ጥረት አድርገን እንግዲህ የህብረተሰብ ክፍሉ መልሶ የሚቋቋምበትን መንገድ ከአመራሩም ጋር በመሆን ከፍተኛ ጥረት እናደርጋለን።
እስካሁን ባላችሁ መረጃና ምልከታ ምናልባት በመንግስት ደረጃም ይሁን በሚመለከታቸው የሰብአዊ ጉዳይ ያገባናል በሚሉ አካላት የተደረገ ድጋፍ አለም? አርሶ አደሮቹን የተፈናቀሉትን ስታነጋግሯቸው ያገኛችሁት መረጃ ምን ይመስላል?
አርሶ አደሮችን በምናናግርበት ወቅት ባደረግነው መስክ ምልከታ እስካሁን ድረስ ወደ ቦታው የአደጋ ጊዜ ተጠሪ ቡድኑና የወረዳውም እንዲሁም ከዞንም በዛሬው ዕለት የሄዱ አመራሮች የችግሩን አሳሳቢነት በእይታ ለመመልከት ከተጓዘ ውጪ ድጋፍ ሊያደርግ የሚችል አካል ሄዶ ለማህበረሰቡ በአካል የደረሰው ምንም አይነት ድጋፍ የለም። አሁን ባለው ሁኔታ ያጣራ ነው ይሄንን ነው። በምልከታችን የሚያየን ይሄን ነው። ማህበረሰቡን በሚገልጽበት ጊዜ ችግሩ ከፍተኛ ነው፣ መንግስት ሊደርስልን ይገባል፣ የምትረዱ አካላትን ማግዙን፣ ክረምት እንደመሆኑ መልሰን እንድንቋቋም ከፍተኛ ጥረት ይደረግልን የሚል ሀሳብ ነው የገለጹ እንጂ እስካሁን ድረስ በቁሳቁስም ቢሆን በምን የደረሳቸው ድጋፍ የለም።
ምናልባት በአጠቃላይ በምልከታችሁ ካያችሁት አንጻር ለወደፊቱ መደረግ ያለበትን የምታስተላልፉት መልእክትም ካለም የሚዲያ ተቋማትም ሌሎችንም አካላት የድርሻቸውን እንዲያበረክቱ መጎብኘት ያለበትም አካል ጎብኝቶም ትብብር እንዲያደርግ የምታስተላልፉት መልእክት ካለ እድሉን እንስጣችሁ እስኪ።
ለሚዲያ አካላት የምናስተላልፈው መልእክት አካባቢው በአዋበል ወረዳ ውስጥ አካባቢው ከዚህ ከአዲስ አበባ ጨሌ አካባቢ ይዞ በዛ ታች አካባቢ ያሉ ቀበሌዎች በአጠቃላይ በረሃማ ናቸው። ያ በረሃ በተደጋጋሚ የመደርመስና የመንሸራተት አደጋ ያጋጥመዋል። እንደዚህ አይነት ቦታዎችን የሚዲያ ሰዎች ቦታው ድረስ መጥተው ምልከታ ለማድረግ ቢንቀሳቀሱ እኛም የእኛን አመራሮችን እዛው ድረስ ይዘን ሄደን በማሳየት ዘላቂ የሆነ መፍትሄ በባለሙያ የተደገፈ እንዲደረግ በማህበራዊ ላይም በገጻችን ላይም የለጠፍነው ይሄንን ነው። መሆንም ካለበት የሚዲያ ሰዎች ቦታውን በማየት ጉዳዩን ለተለያዩ ረጂ ድርጅቶችና ለሚመለከታቸው ሁሉ በማሳወቅ እጅግ የከፋ ችግር የሚደርስበት አካባቢ ህብረተሰቡን ከአካባቢው ወደ ሌላ አካባቢ ማንቀሳቀስም ተገቢ ነው። አሁን የኢያቄም ላይ የተከሰተው ችግር እዚያው ቦታው ላይ ከዚህ በኋላ ሰዎች መስፈር አይችሉም። ገደላማን የሆነ ቦታው ሲደረመስ ውሃ በጣም ድምፅ የሚያሰማ ውሃ ከስር አለበት። ስለዚህ የዚያን አካባቢ ማህበረሰቡ ማድረግ የሚቻለው ወደ ደጋማ አካባቢው እያወጡ ማስፈር ካልሆነ እዚሁ አካባቢ ላይ መልሶ ማስፈር አይቻልም። ይህንን ችግር ደግሞ የሚዲያ ሰዎች ቦታው ድረስ መጥተው በቀረጻ የሚሆን በምልከታ አይተው ችግሩን ለተለያዩ ሰብአዊ መብት ተሟጋች ድርጅቶች የሚሆን ለሚመለከታቸው የመንግስት አካላት እንዲሁም ለግብረሰናይ ድርጅቶች ሁሉ በማሳወቅ ትብብር ቢያደርጉ መልካም ነው እንላለን።
መልካም። እንግዲህ በምስራቅ ጎጃም ዞን በአዋበል ወረዳ የአማራ ብሔራዊ ንቅናቄ አብን ማስተባበሪያ ጽሕፈት ቤት ምክትል ሰብሳቢ ከሆኑት ከአቶ ግዛቸው መንበር ህብስት ጋር ነበር ቆይታ ያደረግኩት። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በአዋበል ወረዳም በደረሰውን የተፈጥሮ አደጋ በተለይ የመሬት መንሸራተትና የመደርመስ አደጋን በተመለከተ ነበር መረጃዎቹን ወደኛ ያደረሱት የድርጅቱ ምክትል ሰብሳቢ ማለት ነው የወረዳውም። ስለነበረን ጊዜ በጣም እናመሰግናለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እኔም አመሰግናለሁ። እዚህ አሳሳቢነቱን ተመልክታችሁ ስለደወላችሁልንና ይህንን በሚዲያችሁ ለማስተላለፍ ፈቃደኛ ሆናችሁ ስለደወላችሁ እናመሰግናለን።
እናመሰግናለን። እኛም ሰላም ሁኑ።
እሺ እሺ እሺ።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ ቀደም ሲል በአዋበል ወረዳም ሚዛን ዋሻ ቱሉና እንዲሁም በአዲስ አምባ ጨሌ አካባቢ ነሐሴ 22 ቀን 2012 ዓ.ም የደረሰውን የመሬት መንሸራተትና የመደርመስ አደጋን በተመለከተ የአማራ ብሔራዊ ንቅናቄ አብን የአዋበል ማስተባበሪያ ጽሕፈት ቤት ስራ አስፈጻሚዎች በቦታው ሄደው የደረሰውን ጉዳት መጠን ለአማራ ሚዲያ ማዕከል የገለጹት። የአማራ ሚዲያ ማዕከል አጠቃላይ በወረዳው በአዋበል ወረዳ የክረምቱ ዝናብ እያስከተለ ያለውን ጉዳትን በተመለከተ ምን ይመስላል ስንል የወረዳው የአደጋ መከላከልና ምግብ ዋስትና ቡድን አስተባባሪ የሆኑትን አቶ አስማማው አሰፋን በቀጥታ የስልክ መስመር አግኝቷል። አጠቃላይ ዝርዝር መረጃዎችን ይነግሩናል። እንድትከታተሉ በአክብሮት እንጋብዛለን። ጤና ይስጥልን አቶ አስማማው፣ እንደምን አሉ?
ጤና ይስጥልኝ።
በጣም እናመሰግናለን ፈቃደኛ ሆነው በአጠቃላይ በአዋበል ወረዳ ምስራቅ ጎጃም ዞን ማለት ነው እየደረሰ ያለውም አደጋ ምን እንደሚመስል ለአድማጭ ተመልካቾቻችን ገለጻ ለማድረግ ስለፈቀዱ እናመሰግናለን። በድጋሚ
እኔም አመሰግናለሁ።
እስኪ በወረዳው እየደረሰ ያለው የክረምቱ ዝናብ ያው በዚህ ዓመት በጣም ጨምሯል። በተለያዩ አካባቢዎችም ጉዳት እያስከተለ እንደሆነ ነው መረጃዎቹ የሚያመለክቱት። በምስራቅ ጎጃም ዞን በአዋበል ወረዳ የተከሰተውስ ምንድን ነው?
እሺ፣ በጣም አመሰግናለሁ። አሁን የክረምቱ ዝናብ እየከፋ ከመምጣቱ የተነሳ በተለይ በቆላማ ቀበሌዎች ላይ ከፍተኛ የሆነ የመሬት መንሸራተት አደጋ እየተከሰተ ነው ያለው። እስካሁን ባለው በወረዳችን ወደ 7 የሚሆኑ ቀበሌዎች ላይ ይህ አደጋ ተከስቷል። አደጋው እንደተከሰተ ወዲያውኑ የወረዳ የቅድመ ማስጠንቀቂያ የቴክኒክ ቡድን ቦታው ድረስ በመሄድ አጠቃላይ እያንዳንዱ አባወራ የደረሰበትን ችግርና ምን ደረጃ ላይ ነው ያለው፣ የጉዳቱስ መጠን እስከምን ድረስ ነው የሚለውን ከሁሉም የሙያ ዘርፍ የተውጣጣ ሙያተኛ እያንዳንዱን አደጋ በጥናት በዝርዝር ለማምጣት ሞክሯል። ወዲያውኑ ጥናቱ እንደመጣ በቀጥታ የወረዳ አብይ ኮሚቴ ጋራ በጋራ በመሆን ምን መደረግ አለበት፣ ምንድነው የሚያስፈልገው መፍትሄ፣ ለህብረተሰቡስ ምን ድጋፍ ማድረግ አለብን የሚለውን በጋራ ቁጭ ብሎ ተወያይቶ በመጀመሪያ የወሰደው እርምጃ ከቦታው ድረስ የወረዳ አመራሩ በአጠቃላይ ከቦታው ድረስ ሄዶ የደረሰው ዝርዝር አደጋ ከህብረተሰቡ ጋራ በጋራ ቁጭ ብሎ ተወያይቶ የመፍትሄ ሀሳቦችን አስቀምጦ በዛሬው ዕለት ተመልሷል። ከተመለሰ በኋላም እንደዚሁ ከየዞኑ አደጋ መከላከል ቴክኒክ ቡድንም እንደዚሁ ወርዷል። ዛሬው ቀን ሁለቱም ከቀበሌ ከተመለሱ በኋላ ቁጭ ብለው የአጭር ጊዜና የረጅም ጊዜ እቅዶችን አውጥተው በተለይ ጊዜ የማይሰጡና ረጅም ጊዜ የማይወስዱት ምግብ፣ መጠለያና አልባሳት የአጭር ጊዜ ውስጥ የሚያስፈልጉ መፍትሄዎች ናቸው በሚል እነዚህን አስቀምጦ ሁሉም ድርሻ ድርሻውን ይዞ ከነገ ጀምሮ የወረዳውን ማህበረሰብ በማሰባሰብ በማስተባበር የምግብ፣ የአልባሳት፣ የእህል ድጋፍ፣ የገንዘብ ድጋፍ እንዲያደርግ አጭር እቅድ አውጥቶ ኮሚቴው እየተንቀሳቀሰ ነው ያለው። በዚህም መሰረት በተለይ በአሁኑ ሰዓት ተጎጂዎች በቅርብ ያለበት በየዘመዱ ሁሉም ተጠልሎ ይገኛል። እስካሁን ባለው ሜዳ ላይ ያለ ሰው የለም። እያንዳንዱ ማህበረሰብ አጎራባች ቀበሌዎች ሁላ በትብብር በጋራ እየተነጋገሩ ሁሉም ተጠልለው ነው የሚኖሩ በጋራ ተደርበው። ነገር ግን ያው እጅግ በጣም አደጋው በጣም የከፋ ነው። ወደ 101 የሚሆን አንድ ጎጥ ላይ በተለይ ሚዛን ዋሻ ቱሉ የምትባል ጎጥ ላይ ወደ 101 የሚሆን መኖሪያ ቤት ፈርሷል። ወደ 95 የሚሆኑ አባወራዎች ተፈናቅለዋል። እንደዚሁ ወደ 160 አካባቢ የሚሆን ማነው 360 አካባቢ የሚሆን የቤተሰብ አባላት እንደዚሁ ያደጋው ሰለባ ሆነዋል። በጥቅሉ አንድ በሬ ሞቷል። ሁለት ፍየሎች፣ ሶስት ቀፎ እነዚህ የመሳሰሉት እንስሳትም ተጎድተዋል። ከዛ ባሻገር አሁን ቢሆን አደጋው የከፋ ከመሆኑ የተነሳ መንግስትም ፈጥኖ ካልደረሰ፣ የአካባቢው ማህበረሰብና የአካባቢው አስተዳደር ፈጥኖ ካልደረሰ ማህበረሰቡ ላይ ከፍተኛ አደጋ የሚደርስ መሆኑን በጋራ አመላክተን ያው ሁሉም ተግባር ተግባሩን ይዞ ከነገ ጀምሮ በአጭር ጊዜ አውጥቶ ያው ለማህበረሰቡ የድጋፍ እህል፣ አልባሳት፣ ሌሎች መጠለያ አማራጮችን በትምህርት ቤቶች፣ በመንግስት ተቋማት ላይ እንዲሰበሰቡ እንዲገቡ ይህ እቅድ ተይዞ ወጥቷል። ከነገ ጀምሮ ስራው ይቀጥላል ማለት ነው።
መልካም። እንዲያው ይሄ አደጋው በጣም የከፋ እንደሆነ ነው በተለያዩ ቀበሌዎች ላይ እየተገለጸ ያለውና ይህንን አደጋ በተመለከተም እንደ ወረዳ፣ እንደ ዞን እና እንደ ክልል መደረግ ያለበት ነገር ምንድን ነው ትላላችሁ? ድጋፍን በተመለከተ ያው የምግብ ጉዳይን እና የአልባሳትን አንስታችኋል። በቀጣይም ቢሆን እነዚህ ተጎጂዎች እንደገና ወደ ነበሩበት ሂደት ለመመለስ በሚደረገው ጥረት ላይ ከማን ምን ይጠበቃል ትላላችሁ?
ጥሩ፣ እንግዲህ ኮሚቴው በጋራ ቁጭ ብሎ ውሳኔዎችን ሲወስን የመጀመሪያ እንደ መጀመሪያ አማራጭ አሁን የምግብ ጉዳይ ትኩረት የሚሰጠውና ጊዜ የማይጠይቅ ጉዳይ ነው በሚል ነው ትኩረት ሰጥተን ስንነጋገር የነበር። በዚህ ጉዳይ ላይ መጀመሪያው እና ፈጥኖ መድረስ ያለበት አካባቢው ማህበረሰብ፣ አጎራባች ቀበሌዎች የእህል የማዋጣት ስራ፣ የገንዘብ የማዋጣት የድጋፍ ስራ እንዲሰሩና immediately ወዲያውኑ ደርሰውላቸው ከችግራቸው እንዲጋድ ይሄንን የጋራ እቅድ ወጥቶ አሁን የማሰባሰቡ ስራ ተጀምሯል። የመጀመሪያው ስራ ማለት ነው። ከዛ ቀጥሎ ወረዳው ደግሞ ሌሎች አጎራባች ቀበሌዎችን እቅድ አውጥቶ በእያንዳንዱ ቀበሌ ምን ያህል እህል ያዋጣ፣ ምን ያህል ገንዘብ ያዋጣ፣ እንዴት ይደግፍ፣ አመራሩ ጋር እንዴት እንወያይ የሚል አሁን documentary ፊልም እዚያው ቦታው ድረስ ሄዶ በቪዲዮ አካባቢ የነበረው ችግር ተይዞ ያው እንደ documentary ፊልም ተሰርቶ ተጠናቋል። ይህን documentary ፊልም በየቀበሌው እያዞሩ እያንቀሳቀሱ እያሳዩ የተለያዩ ልጆችን፣ የከተማ ባለሀብቶችን፣ አርሶ አደሩን በማስተባበር ለዚህ ድጋፍ ያው ሁሉም የበኩሉን አስተዋጽኦ ማድረግ አለበት በሚል አሁን ስራው ይሄ already plan ተሰርቶ ወደ ተግባር ሊገባ ነው ያለው። ነገ በነገው ዕለት ጀምሮ እቅዱ አልቆ ወደ ተግባር ይገባል ማለት ነው። ከዚያ በኋላ ግን አሁን እለቱን ደራሽ አጎራባች ቀበሌዎች እና በዚያው ያለው ማህበረሰብ የምግብ እህል እያዋጣ፣ ሌሎች እህሎችን እያዋጣ ድጋፍን እያደረገ ነው ያለ። ያው መንግስት ከመንግስት ምን ይደረጋል ነው እንግዲህ በዋናነት በተለይ አንደኛው ቀበሌ ላይ መንግስት ማድረግ ያለበት ብለን እኛም በእቅዳችን ያስቀመጥነው እርዳታ እህል መቅረብ አለበት ነው። የእርዳታ እህል መንግስት ካላቀረበ በስተቀር ያው ግለሰቦቹ ለረሃብ፣ ለሞት፣ ለስደት ይዳረጋሉ። ይህም ደግሞ ጊዜ ሳይሰጥ መንግስት የእርዳታ እህል ማቅረብ አለበት። ለፈረሰባቸው ቤቶች ከቻለ የፋብሪካ ውጤቶች እንደ ቆርቆሮ፣ ቢስማር የመሳሰሉትን እንዲያቀርብ፣ ከዛ ውጭ ደግሞ አልባሳትንም እንደዚህ የሚቻልበት መንገድ ካለ እሱን እንዲያግዝ ብለን የመንግስት ድርሻ ለይተን የሰጠነው አለ። በወረዳችን ማገዝ አለብን ብለን ለይተን ያስቀመጥናቸው ነገሮች አሉ። በዚህ መሰረት እንግዲህ አጠናክረን እንሄዳለን በሚል የጋራ አቋም ይዘን ነው አሁን እቅድ አውጥተን የተለያየ ማለት ነው።
መልካም አቶ አስማማው፣ ምናልባት ይሄ በቤት ላይ የደረሰው ጉዳት፣ በእንስሳት ላይ የደረሰው ጉዳት እንዳለ ሆኖ ምናልባት የምግብ ዋስትናን ሊጎዳ የሚችል በሰብል ላይ የደረሰ ጉዳት አለ ተመልክታችኋል? እሱን በተመለከተ የተወሰነ ሀሳብ ጨምሩበትና ሌላው ሌሎችም በዚህ በኩል ላይ እጃቸውን አስገብተው መስራት ያለባቸው ተቋማት አሉ፣ ሚዲያዎች አሉ፣ የሰብአዊ ድርጅቶች አሉ፣ ማህበራት አሉ። እነዚህና ሌሎች ተቋማትም ቢሆን ኃላፊነታቸውን እንዲወጡ የምታስተላልፉት መልእክት ካለ እድሉን።
በጣም ጥሩ። ምንድነው አሁን እንግዲህ የተለያዩ ተቋማት አሁን በተለይ ማህበረሰባችን ችግር ውስጥ ነው ያለው። ለረሃብ ይጋለጣል፣ ለስደት ይጋለጣል፣ ለሞት ይጋለጣል። ይህን እንግዲህ የተለያዩ ሚዲያዎች፣ ማህበራዊ ሚዲያዎች፣ የመንግስት የግለሰብ ሚዲያዎች ይህንን በተለይ ለመንግስት ማሳወቅ፣ ለማህበረሰባችን ማሳወቅ፣ ዘገባውን በአየር ላይ ማዋል ሁሉንም ማህበረሰብ እንዲያነሳሱልን ነው ጥያቄ የማቀርበው። ከዚያ ባለፈ እያንዳንዱ ማህበረሰብ ሁሉም የድርሻውን NGO ሊሆን ይችላል፣ የተለያዩ የግል ባለሀብቶች ሊሆን ይችላሉ፣ የተለያዩ የመንግስት ተቋማት ሊሆኑ ይችላሉ። ይህንን አሁን ያለንበትን ችግር ተረድተውልን በሚችሉት መንገድ አስፈላጊውን ድጋፍና እገዛ እንዲያደርጉልን ትብብር እንዲደረግ ነው መጠየቅ የምፈልገው።
አመሰግናለሁ።
በጣም እናመሰግናለን አቶ አስማማው፣ እግዚአብሔር ይስጥልን።
አመሰግናለሁ።